በተከታይነት የተወዳጁ አቀንቃኝ ልጅ እንግዲህ ቤት በመዋል የተደበቀ ስጦታውን አግኝቷል። እኔ እንኳን ሳቀው ሰቃይ ተማሪ ነበር። አሁን ደግሞ ሰቃይ የሆነ ዘፋኝ የሆነ ነው የሚባል ነገር ሰማን።
የአባቱን የመከተል ነገር እንዳለበት ከዚህ በፊትም ባለው አንድ የሙዚቃ ቪዲዮ ላይ አይተነዋል።
አባቱ ነው ብዙ ነገሮችን ያው አርአያ ሊሆን የሚችለው እሱ ነው። እስኪ ሮባ ጁኒየር መስመር ላይ አለ።
ሮባ እንዴት አመሸ?
ጸድዬ እንደምን አመሸሽ?
ደህና ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን። በጣም ትልቅ ትልቅ ልጅ ሆነሃል አሁን።
ድምፅ ሁሉ በቃ ድምፅ ሁሉ ጎረም ጎረም።
አዎ እንግዲህ ጎረመስን።
ስንት ዓመት ነው አሁን ሮባ?
አሁን 20 ሆንኩ።
20? አዎ።
20።
በጣም ይገርማል። እኔ 15 ዓመት ልጅ እያለሁ ነው የተወለደው።
እ?
ማለት
አንተ 15 ዓመት እያለህ?
አዎ።
አንተ አሁን ስንት ዓመት ነው? 30።
እኔ ወደ ታች ነው ቤንጃሚን በንተን ነኝ፣ ወደ ታች ማድግ መሰለኝ።
እንዴት አሳድጎ ማለት ነው። እጁ ላይ አድገህ እንደዚህ አይነት ክደት ሲፈጽም ትላለህ እንዴ?
እኔ በግል በጣም ሰቃይ ተማሪ እንደሆንክ አውቃለሁ። እና የሙዚቃው ነገር ከትምህርቱ ጎን ለጎን እየሄደ ነው ወይንስ አሁን በዚህ በ quarantine ኑ የመጣ አጋጣሚ ነው?
እንግዲህ የሙዚቃው ነገር ማለት ትምህርት ቤትም እያለሁ አንዳንድ የሙዚቃቸው መሞከሮች ነገር ነበሩ። ግን ይሄ ቤት ውስጥ አለ አይደለ home studio የሚባለው እንደሱ አይነት ነው እንጂ አብዛኛውን ሙሉ ሰዓቴን ለትምህርት ነበር የምሰጠው የነበረ። ሆኖም አንዳንድ ይሄ የጀመርኩት ስራ ነበር እንደነገርኩ። ከዛ በኋላ በዚህ በ quarantine ኑ ሰፋ ያለ ጊዜ በማግኘቴ የጀመርኳቸውን ፕሮጀክቶች የጨረስኩኝ ማለት ነው።
በዚህ ሁኔታ እንዴት ነው የላፎንቴን አባል የመሆን ሀሳብ አለህ?
እንግዲህ ሶስተኛው የላፎንቴን አባል በመሆን legacy ን ወደ ማስቀጠል።
እኔ ግን ጥያቄ እንደው የምሬን ነው የምልህ ሮባ፣ አባትህ ታደለ በጣም ሀርደኛ እንደሆነ አውቃለሁ። ምልህ ያን ያለቀቅ የሚያደርግህ ሰው እንዳልሆነ አውቃለሁኝ።
እንኳን ለአንተ ለእኛ ሁሉ አርደኛ ነው።
አዎ፣ በጣም ብዙ ህግ አጥባቂ ሰው ነው፣ እንደሚያዩት አይደለም እኮ ታደለና ፈቅዶልሃል ራሱ የሙዚቃ ስትሰራ?
የሚያውቀው ነገር አለ?
አዎ የሚያውቀው ነገር አለ። ያው የመቃወም ነገር የለም ግን
የመፍቀድም ነገር የለም።
በጣም ብዙ ህጎች እኮ አሉ እሱ ጋር።
አልተቃወመምም አልደገፈምም ነው የሚለው ሮባ።
ደስተኛ ነው።
መሀል ላይ ነው።
አዎ አሁን እንደ እውነታው ደስተኛ ነው አሁን ባለው ነገር። ያው ትምህርቴ ላይ ትኩረት እንዳደረግ ነው። በትምህርቴንም እንግዲህ የተሻለ ነጥብ በማምጣቴ ምክንያት በዛም ነው
የተፈቀደልህ።
አዎ በዛም የተፈቀደልኝ።
ወደፊት እንግዲህ ከትምህርቱ ጎን ለጎን ሙዚቃውንም hobby ከሆነ፣ ምክንያቱም ከልጅነት ጀምሮ አይደል ስቱዲዮ ያስገባህ? እኔ አስታውሳለሁ ጓደኛ የሚለው ዘፈን ውስጥ አለህበት።
ትንሽዬ ልጅ ሆኖ አይደል?
አዎ
አዎ በዳይፐር ነበር የሰራው። በዳይፐር ታዴ ታዴ ትላለህ፣ ስሙን ጠራለህ፣ የሆነ የምትላቸው ነገሮች ነበሩ።
አዎ አዎ ነበር።
ያ ነገር ነው አሁን አንተን ወደ ሙዚቃው እንድትመጣ ያደረገ፣ ድብቅ ተሰጥኦ እንድታገኝ ያደረገ ምንድን ነው? እስኪ አስታውሰውና ወደ ነጠላ ዜማ ስራ ውስጥ እንድትገባ ያደረገ አንድም በእንደዚህ አይነት ስራዎች ውስጥ መሳተፍህ ነው።
እሱም አለ። ያው ከቤተሰብም ያው አብረህ ስታድግ እንደዚህ በጥበብ ባለው ቤተሰብ ውስጥ በ art family ስታድግ አንተም የሚያድርብህ ተጽዕኖ አለ። አብሮ ከመስራቱም ባለፈ ያው በዙሪያዬም ያሉት ሰዎች አብሬያቸው መውላቸው እንደነ ዲጄ ኪንግስተን እነሱም እንደዚሁ art ላይ ነው ያሉት እና እኔንም የመሳብ ነገር ይኖራል ወደዛ። እንዲሁም በልጅነቴ ደግሞ አባቴ መጽሐፍ እንዳነብ ይገፋፋኝ ነበረ እና የግጥምም የመጽሐፍ እንደዚህ አንዳንድ ያላለቁ ወይም የድሮ ሙዚቃዎችንም እንድሰማ፣ ስለዚህ የዜማም የግጥም ችሎታዬንም በዛው እያዳበርኩ ስመጣ እኔም ለምን ወደ ሙዚቃው አልሰራም ወደሚል ነገር እገባለሁ ማለት ነው። ያ ነገር ተደምሮ ነው ወደዚህ እንግዲህ እንድገባ ረዳኝ።
እያየሁት ነበረ ገና እንደወጣ ወደ 40 ምናምን ሺህ ሰው አይቶታል ዩቲዩብ ላይ።
አዎ እግዚአብሔር ይመስገን። አዎ
ለየት ያለ comment ምን አየ?
ለየት ያለ comment እናንተ እንዳላችሁት ነው።
አደግ?
ያው ክሊፑ አሰራሩ እንግዲህ ክሊፑ አሰራሩ ትንሽ ለየት ያለ ነው። በ actual cinematic cutting የተሰራው በኢትዮጵያ ታሪክ የመጀመሪያ ያደርገዋል። ለየት ያለ ነው እና በዛ ዙሪያ አንዳንድ comment ኦች አይቻለሁ። እንዳላችሁኝ ሶስተኛ የላፎንቲ አባል የሚል አይቻለሁ።
ፈገግ አስብሎኛል።
ሮባ ላላ ሮባ።
ላላ ሮባ።
ላላ ሮባ ትንሽ ለየት ያለ አስተያየት ነው እያየሁት ነው።
የዘፈኑ ርዕስ ፎቶሽን ነው።
ፎቶሽን፣ አዎ ፎቶሽን።
ምንድን ነው ሀሳቡ?
ሀሳቡ እንግዲህ ሙዚቃ ውስጥ ያለው character ጥላው ስለሄደች ልጅ ሆኖ በውጪ ህይወቱ ወይም አልፏል ያ ነገር እና ነገር ግን ልክ ፎቶዋን ሲያየው ወይም ያው ፎቶዋ ፎቶሽን የሚለው አንድን ነገር symbolize ለማድረግ ነው እንጂ ከፎቶዋ በዘለለ እሷን የሚያስታውሱ ነገሮች ሲያዩ እነዛን ነገሮች የህይወቱ ያ ማለት በቃ ደስታው የቆመው እዛ ጋር ነው እና አሁንም ድረስ ደስታውን እየፈለገ ነው ያለ ነው። አይታችሁት ከሆነ ክሊፑ ላይ ባለፈው የሚሉት ነገር አለ። የባለፈው ፓርቲ ደስ ይላል፣ የባለፈው ፕሮግራም አሪፍ ነበር፣ በአሁኑ ስትመጣለህ ሲሉት ነው ወደ ፎቶ ቤቱ ሄዶ ክሊፑ የሚጀምረው እና more በክሊፑም የተብራራ ነው idea ው። ይሄ ነው የሙዚቃ እንግዲህ።
አይ ምን አስታወስከኝ መሰለህ? አንተ ፎቶሽን አልክ፣ father ደግሞ ጦስሽን።
ጦስሽን።
ስለዚህ እሱ በቅቶት ወደ ጦስሽን ሄዷል፣ አንተ ወደ ፎቶሽን። ትንሽ ለየት ያለ ነው ግን አድገህ
አንድ ደግሞ በዜና እንጠብቃለን። ደግሞ አንድ ደግሞ በሺ የሚያልቅ።
አንድ ሌላ በሽ ግን እዚህ ላይ እያየሁ ነበር የአፍቃሪ ነገር ሆነ እንደዚህ አድገህ ራሱ ትታየኛለች። አንድ ሞዴል ሁሉ አለች እና ትንሹን ሮባ ነው የማስበውና
ሊመጣልህ አልቻለም። ናት አይደል?
አዎ አድገሃል ሊባል ይችላል።
በሚገባ።
20 ዓመት።
20 ዓመት።
20 ዓመት።
ልጅነት የለ።
ወደፊት በትምህርቱ ገፍተህ ምን የመሆን ሀሳብ አለ?
ወደፊት በትምህርቱ ገፍቼ እንግዲህ international lawyer ለመሆን ነው የማስበው። ከዛም በተረፈ እንግዲህ ኦንላይን ላይ አንዳንድ አሁን የጀመርኳቸው ኮርሶች አሉ ከዚህ ከሙዚቃ arrangement ጋር በተያያዘ sound engineering ላይ ይሄኛውን አሉ። ከዛ በተረፈ ደግሞ international lawyer ለመሆን ነው
ሀሳብ። በጣም ደስ ይላል። አዲሱ ነጠላ ዜማን ፎቶሽን እንጋብዝልሃለን።
እሺ፣ thank you።
ደስ ያለኝ ምንድን ነው ላላ ፕሮዳክሽን ይላል። የአባት production ነው ደግሞ ዘፈንህን የሚያሳተመው።
Of course.
አዎ ፈቅዷል ማለት ነው።
ፈቅዷል።
ተነጋገራችሁ ዋጋ ወይስ?
እስከ ዛሬ ለትምህርት ቤት ተከፈለልህ በሚል ነው።
እስከ ዛሬ ትምህርት ቤት የተከፈለልህን በዚህ እያጣጣ ነው ማለት ነው።
እዚህ ያንጣጣው ነው።
ሮባ ጁኒየር እንግዲህ የታደለ ሮባ ልጅ አዲስ ነጠላ ዜማውን ለቋል። ፎቶሽን መልካም እድል ብያለው ሮባ።
Thank you ሴፌ፣ thank you.